የሚጠቀምበት ልብ ሲፈልግ ከፍ ያለ ስፍራ ሳይሆን ከእረኞች መካከል እግዚአብሔር እንደ ልቡ የሆነ ሰው። እግዚአብሔር ምን ያያል? እግዚአብሔር ምን ያያል? እግዚአብሔር ልባችንን ያያል። ወገኖች፣ የወደድኩት እንደ ልቤ የሆነ ይሄ ነውና እርሱን ቅባልኝ አለ እግዚአብሔር። ሰው የናቀውን እግዚአብሔር ቀባው። ክብር ለእግዚአብሔር ይሁን። ትምክህታችን እግዚአብሔር ነው። እግዚአብሔር ይችላል። ቋጥኝ ያንከባልላል፣ የከበደንን ያቀላል፣ የጨለመውን ያበራል፣ መንገድ ሰርቶ ያሻግራል። ክብር ይሁንለት። የሚመካ በእግዚአብሔር ይመካ። ወገኖቼ፣ እግዚአብሔር ተስፋ፣ የሀገሪቱ ተስፋ፣ የቤተ ክርስቲያኗ ተስፋ፣ የኢትዮጵያ ትንሣኤ እግዚአብሔር ብቻ ነው። እግዚአብሔር በር ይክፈትላችሁ ወገኖች። እግዚአብሔር በር ይክፈትልን፣ በር ይክፈትልን። እግዚአብሔር ትልቅ በር ይስጠን። እግዚአብሔር የተዘጋጋብንን ነገር፣ የተቆለፈብንን ነገር፣ ግራ የተጋባንበትን ነገር እግዚአብሔር አቅጣጫ አለው። አቤቱ ጉልበቴ ሆይ እወድሃለሁ፣ አቅሜ አንተ ነህ፣ ችሎታዬ አንተ ነህ አለ ዳዊት። ሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ክፉን እመን እንጂ፣ እመን እንጂ። እንግዲያውስ እናንተም እመኑ እንጂ አትፍሩ። እመን እንጂ አትፍራ፣ እመን እንጂ አትፍራ። አምላክ ኤልሻዳይ ነው። ጌታ ድል አድራጊ ነው። ኢየሱስ ክርስቶስ በሞተ ነገራችን ላይ ባለስልጣን ነው። አዋጅ፣ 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 አዋጅ! እግዚአብሔር ይችላል። እኛ ወገኖቼ መቅሰፍት ሞት ከኛ የቆመው ኢየሱስ ክርስቶስ ሙሉ ዋጋ ስለከፈለብን ነው። በበረት ተወለደ፣ መስዋዕት ከፈለ፣ በሙሉ ዋጋ ሊገዛ። በማዕከለ ዮርዳኖስ ቆሞ ወገኖቼ እከብር አይል ክቡር፣ እጸድቅ አይል ጻድቅ፣ እነግሥ አይል ንጉሥ፣ የእኛ ጌታ እኔና እናንተን ጥምቀት ሊባርክ ተጠመቀ። ክብር ይሁንልን። በመስቀል ላይ ሞተ ጌታችን። ሞትን ድል አድርጎ ተነሳ፣ በሙሉ ዋጋ ገዛ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሙሉ ዋጋ እገዛዋለሁ። ቅዱስና ዘላለማዊ የሆንክ የአባቶቻችን አምላክ እግዚአብሔር ሆይ፣ ያለፈ ጊዜያችንን በሰላምና በሕይወት አስፈጽመህ የነገ ቀናችንን በእጆቹ ውስጥ አደራ እንድንሰጥ አንተ ሰርተህ የሰጠህንን በረከት እንድንወርስ በፊትህ ስለሰበሰብከን በስፍራህ ስላከማቸህን ክብርና ምስጋና ላንተ ይሁን። አባት ሆይ፣ አሁንም መምህር አንተ ነህ፣ ስልጣን ያንተ ነው፣ እውነት ካንተ ነውና ሰው እንዳይናገር ሰው መሳሪያ እንዲሆን አንተ ስታስተምር የምታስቀረው ነገር ስለሌለ ለእኔ ለደካማ ባሪያህ ኃይልን ለልጆች ደግሞ የተከፈተ ልቡና እንድትሰጠን የቃልህ ስልጣን ሳይከለከል እንድንናገር እንድትረዳን ያንተ ቅዱስ ፈቃድ ይሁንልን። ክቡራን ብፁዓን ሊቃነ ጳጳሳት፣ አበው መነኮሳት፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ መዘምራን፣ መድኃኒታችን ኢየሱስ ክርስቶስ ከኃጢአት ዕዳ በደሙ የዋጃችሁ የእግዚአብሔር ልጆች፣ የእመቤታችን የወላዲት አምላክ ባለሟሎች እንደምን ሰነበታችሁ? በቸርነቱ የጠበቀን ከዚህ ሰዓት ያደረሰን ይችን ጊዜ ለአምልኮ በቃሉ ሙሉ አድርጎ የሰጠን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለእርሱ ይሁን።
አሁንም ምድራዊ ባልሆነ ሰማያዊ፣ ስጋዊ ባልሆነ መንፈሳዊ ጥበቡ እንዲጎበኘን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። በሙሉ ዋጋ ገዝቼዋለሁ። የቃሉን ስፍራ የምናገኘው በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 24 ላይ ነው። ይህን ቃል የተናገረው ነቢይ፣ ንጉሥ፣ ዘማሪ የነበረው ታላቁ የእግዚአብሔር ሰው እግዚአብሔር የሚፈልገውን ነገር በልቡ ውስጥ ስላገኘ እንደ ልቤ ያለለት የእግዚአብሔር ሰው ታላቁ አባታችን ዳዊት ነው። ወደዚህ ቃል ከመሄዳችን በፊት የምታውቁትን የዳዊትን ታሪክ በጥቂቱ ብንመለከት አስተማሪ ይሆናል ብዬ እገምታለሁ። እግዚአብሔር ሲናገር በተከፈተ ልብ ነው የሚናገረው። እንደ ማሳሰቢያ ነው ይሄኛውን የምናገረው። እንደምታውቁት የዛሬ 2 ዓመት ሰባኪው ከመቀመጫው ሲነሳ ጥቂት ቃል ተናግሮ ለመቀመጥ ነበር የተነሳ። የሆነውን ነገር ለማድረግ ዓላማም ብቃቱም የነበረው ሰው አልነበረም። ነገር ግን እግዚአብሔር ሁልጊዜ በሕዝቡ ያለውን ስለሚያውቅ በእናንተ የነበረውን የልቡናችሁን መከፈት የውስጣችሁን ነገር የሚያይ የአባቶቻችን አምላክ አጥንትንና ጅማትን ልብንና ኩላሊትን የሚመረምር እግዚአብሔር ውስጣችሁን ስለመረመረ ያልተጠባበቅነው የእግዚአብሔር ክብር በመካከላችን ሲገለጥ አይተናል። ከዚያ በኋላ ማንም በዚያ ላይ ባለመብት አልነበረም። ሰባኪውም ርቆ ቆሞ ከማየት በስተቀር እግዚአብሔር የሚያደርገውን የሚያዘው ማንም አልነበረም። የእግዚአብሔር መንፈስ ነበር የሰራው። ክብር ለእግዚአብሔር ይሁን። እግዚአብሔር አደረገ። ይሄ ለምን ሆነ ያላችሁ እንደሆነ እናንተ የተከፈተ ልብ ስለነበራችሁ ነው። በእናንተ ምክንያት ያ ሆነ፣ በማንም አይደለም። በማንም ብቃት በማንም ችሎታ የሆነ አይደለም። ይሄን የማነሳው በማልፍበት ሁሉ አንተ አንተ የሚል ብዙ ነገር ስለምሰማ ነው። እኔ ማንነቴን አውቀዋለሁ። በእኔ ምክንያት እንዳልሆነ እኔ አውቃለሁ። ይሄን ለትህትና አይደለም የምናገረው፣ እውነት ነው የምነግራችሁ። ለትህትና አይደለም የምነግራችሁ። የምነግራችሁ ከኔ የተነሳ የሆነ ሳይሆን ከናንተ የተነሳ የሆነ ነገር ነው። አዎ፣ የእናንተ መንፈስ ነበር ወደዚህ የመጣው። ውስጣችንን የሚያይ እግዚአብሔር፣ የተቀመጥንበትን ያለንበትን ጨለማችንን የሚረዳ፣ ጉድለታችንን ያስተዋለ የአባቶቻችን አምላክ፣ አዎ፣ የጠራን የሰበሰበን እንዲህ ያደረገን እግዚአብሔር ያለ ዋጋ ሊተወን ስላልፈለገ የሆነው ነገር ሆኗልና የሚመሰገን እግዚአብሔር ነው። እናንተንም እግዚአብሔር ይባርካችሁ። አሁንም ልለው የፈለግኩት በተከፈተ ልብ ከተቀመጥን፣ እንዲሁ ተዘልለን ሳይሆን በእውነት በእምነት ልብ ከተቀመጥን እግዚአብሔር ስራ ይሰራል። እግዚአብሔር የሚሰራ አምላክ ነው። ዛሬም ተአምር የሚያደርግ አምላክ ነው እግዚአብሔር። እርግጥ ነው አውቃለሁ፣ በቤተ ክርስቲያን ዛሬ እግዚአብሔር ለምን ተአምር እንዳላደረገ የሚነገርበት ዘመን ነው። እግዚአብሔር ተአምር ያደርጋል ብሎ ከመናገር ይልቅ ግን እግዚአብሔር ጥንት በአባቶቻችን እንደሰራ ዛሬም በእኛ ዘመን የሚሰራ ሰራተኛ አምላክ ነው። ክብርና ምስጋና ለእርሱ ይሁን። ስለዚህ እግዚአብሔር ይናገራል፣ ሰው አይደለም። በእምነት ከተቀመጣችሁና በተከፈተ ልብ ከተቀመጣችሁ እግዚአብሔር አምላካችን ዛሬም ይናገራል ልላችሁ ነው። ርዕሴ በሙሉ ዋጋ ገዝቼዋለሁ የሚል ነው። ይህን ቃል የተናገረው እንዳልኳችሁ ታላቁ የእግዚአብሔር ሰው ዳዊት ነው። የዳዊትን ሕይወት ሁላችሁ ታውቃላችሁ። እግዚአብሔር እስራኤላውያንን ይመራበት የነበረው መንገዱና ሕጉ በቤተ ክህነቱ ስርዓት ነበረ። ከሳኦል በፊት የነበረው የእስራኤል ሕግ ከመቅደሱ የሚወጣ ሕግ፣ እግዚአብሔር የሚሰጣቸው ሕግ፣ እግዚአብሔር ባለው የሚሄዱበት ሕግ ነበር። በዙሪያቸው ያሉትን አሕዛብን አይተው እንደ አሕዛብ ንጉሥ ሹምልን ባሉ ጊዜ እግዚአብሔር የመጀመሪያውን የእስራኤልን ንጉሥ ሳኦልን ሰጣቸው። ሳኦል በእስራኤል ላይ ንጉሥ ከሆነ በኋላ የተጠራበትን ጥሪ ረስቶ፣ እግዚአብሔር እሱን የመረጠበትን ረስቶ፣ እግዚአብሔር ካለው በላይ የራሱን ፈቃድ ተከተለ። ይሄ ትልቅ ጉድለት ነው።
እግዚአብሔር እንደነገረን መኖር ሲያቅተን ውርደት የሚመጣው ያንን ነው። እግዚአብሔር እንዳለን መመላለስ ሲያቅተን፣ እግዚአብሔር በሰጠን ነገር ላይ፣ ባለጸጋ ባደረገን ነገር ላይ የእግዚአብሔርን ትተን የራሳችንን ፍቃድ ስናከናውን፣ የእግዚአብሔርን ሐሳብ ወደ ጎን ትተን የስጋን ሐሳብ ስናከናውን፣ የሕዝብም የሀገርም የግለሰብም የትዳርም ውድቀት ከዚህ ነው የሚመጣው። እግዚአብሔር ከዚህ ይሰውረን። ስለዚህ እግዚአብሔር እንዳቀደለት መኖር ሲያቅተው አድርግ ያለውን፣ እያሳጠርኩ ልንገራችሁ፣ ብዙ ስላወራን ብዙ የሚገኝ ነገር ስለሌለ፣ አድርግ ያለውን ነገር ማድረግ ሲያቅተው እግዚአብሔር የሳውል ልብ ተጸየፈ ይላል እግዚአብሔር ቃል። እንዴት አስጨናቂ ነገር ነው! እግዚአብሔር ከሰማይ አይቶ የሚጸየፈው ልብ፣ እንደ ሐሳቡና እንደ ፈቃዱ ያልሆነ ልብ፣ እግዚአብሔርን የማያከብር ልብ፣ አዎ፣ እግዚአብሔር የጠላው ልብ በሳውል ውስጥ አየ። በዚህ ጊዜ እግዚአብሔር ሻረው። እንደ ሰው ሰውኛው ሳኦል በንጉሱ ዙፋን ላይ ነው፣ በእግዚአብሔር ግን ተሽሯል። በጣም ያሳዝናል። እንደ እግዚአብሔር ተሽሯል። ለምን? ልቡ ጠማማ ነበረ። ውስጡ ለእግዚአብሔር የማይመች ነበረ። እግዚአብሔር ውስጡን ንቆት ነበር። እግዚአብሔር ውስጡን ተጸይፎት ነበር። አዎ፣ በቤተ መንግስት ተቀምጧል ወይ? ተቀምጧል። አሽከር ይታዘዝለታል ወይ? ይታዘዝለታል። አዎ፣ ነገር ግን በእግዚአብሔር የተሻረ፣ ምንም በእግዚአብሔር ዘንድ ስልጣን ያልነበረው ሰው ነበረ። ስለዚህ እግዚአብሔር ሌላ ልብ ሲፈልግ፣ በጎ ልብ ሲፈልግ፣ የሚጠቀምበት ልብ ሲፈልግ፣ ከፍ ያለ ስፍራ ሳይሆን ከእረኞች መካከል እግዚአብሔር እንደ ልቡ የሆነ ሰው አገኘ። በከፍታ ስፍራ ሳይሆን በጎችን በሚጠብቅበት፣ የአባቱን በጎች መጠበቅ የለመደ፣ እሴይ ለበጎቹ ፍቅር የነበረው ሰው ነው የዳዊት አባት። ስለዚህ አባቱ ለበጎቹ ያለውን ፍቅር ስለሚያውቅ ዳዊት ነፍሱን ለድብና ለአንበሳ እየሰጠ የአባቱን በጎች ከአውሬ ያስጥል ነበር ይላል እግዚአብሔር ቃል። አባቱ ለበጎቹ ያለውን ፍቅር ስለሚያውቅ፣ ስለዚህ እንደ ልቤ የሆነ ሰው አይቻለሁ፣ እሱን ቅባልኝ ብሎ እግዚአብሔር ካህኑ ሳሙኤልን ወደ ቤተልሔም ላከው። የምታውቁትን ታሪክ ነው የምነግራችሁ። ዳዊት በሰው በቤተሰቡ በአባቱም ያልተመረጠ ሰው ነው። በእግዚአብሔር ግን የተወደደ ሰው ነው። ሳሙኤል ከእሴይ ልጆች መካከል ንጉሥ የሚሆን የእስራኤልን ንጉሥ ሊቀባ ሲመጣ እሴይ ይሆናሉ ያላቸው፣ ደረታቸው ሰፋፊ፣ ለንግስና ይመቻሉ ያላቸው፣ በዙፋን ላይ ቢቀመጡ ሞገስ አላቸው ያላቸው፣ በሰው ዓይን ያማሩትን፣ በሰው ዘንድ መልካም ናቸው፣ ደመግቡ ናቸው፣ ሞገሳም ናቸው ያላቸውን ልጆቹን አምጥቶ በፊቱ ደረደረ። ሳሙኤልም እንደ ሰው አይቶ የመጀመሪያውን የዳዊትን ልጅ ሊቀባ ሲጠጋ ሰው ፊትን ያያል፣ እኔ ግን ልብን አያለሁና እሱን አትቅባው አለ እግዚአብሔር። እግዚአብሔር ምን ያያል? እግዚአብሔር ምን ያያል? እግዚአብሔር ልባችንን ያያል ወገኖች። እግዚአብሔር ውስጣችንን ያያል። እግዚአብሔር ልቦናችንን ይመለከታል። ምን እንደምናደርግ፣ ምን እንደምንሰራ፣ የምንናገረውም በውጭ የምናከናውነውንም ሳይሆን እግዚአብሔር የውስጥ ልባችንን ይመለከታል። እግዚአብሔር ጉዳዩ ከልብ ጋር ነው። ክብር ለእርሱ ይሁንለት። ልባችሁ ውስጥ ምን አለ? ምን ታመላልሳላችሁ? አዎ ወገኖቼ፣ ድል ያለው በልብ ውስጥ ካለው ነገር ነው። የእግዚአብሔርን ስልጣን ከሰማይ የሚያመጣ፣ የከበደንን የሚያቀል፣ ጨለማችንን የሚያበራ፣ የተሰበረ ድልድያችን እየጠገነ የሚያሳልፍ፣ በሸለቆ ውስጥ ሕይወት ሆኖ የሚያሾልከን እግዚአብሔር፣ ወደ ባህር ብትገቡ እግዚአብሔር አብሯችሁ እንዲገባ፣ ወደ እሳት ብትጣሉ እግዚአብሔር አብሯችሁ እንዲገባ፣ እሳቱ እያለ እሳቱን የሚያቀዘቅዝ የእግዚአብሔር ኃይል፣ ባህሩ እያለ ባህሩን የሚያሻግር የእግዚአብሔር ኃይል፣ እንደ ቋጥኝ የከበደንን ታላላቅ ነገር ከላያችን ላይ የሚያነሳው እግዚአብሔር ከልባችን ጋር ጉዳይ አለው። የአበሻ ልብ ወገኖች አስቸጋሪ ነው። ነግራችሁ እንደሆነ አላውቅም። እዚህ Starbucks ስትሄዱ የ Starbucks cup ኦች የተለያየ size አላቸው። Small አለ፣ medium አለ፣ large አለ።
ውስጡ ስንጨምር የተለያየ ነገር ነው መጠናቸው የሚይዙት፣ የተለያየ መጠን ነው የሚይዙት። Tall ኡ ያው ትንሽ ነው የሚይዘው፣ medium ኡም ደግሞ ከዛ ከፍ ያለ ነው የሚይዘው፣ large ኡ ደግሞ እንደዛው large ነው። ክዳናቸው ግን አንድ ነው። የሶስቱ ማየታችሁ እንደሆነ የሶስቱም cup ኦች ክዳን አንድ ነው። የኢትዮጵያን ልባችን እንዲህ የተለያየ ነው። አፋችን ነው አንድ። እግዚአብሔር ልባችንን አንድ ያደርግልን። ድል ማድረግ ያቃተን፣ ድል ማድረግ ያቃተን ወገኖቼ፣ የድል ሕዝብ መሆን ያቃተን በአፋችን አንድ ነን፣ ልባችን የተለያየ ነው። እግዚአብሔር ልባችንን አንድ ያደርግልን። እግዚአብሔር ከልብ ጋር ነው ጉዳዩ፣ ከመልክ ጋር አይደለም፣ ከልብስ ጋር አይደለም። እግዚአብሔር ከልብ ጋር ነው፣ ከውስጥ ነገራችን ጋር ነው ጉዳዩ። ስለዚህ እግዚአብሔር ሳኦል ጥሩ ለብሷል። ሳኦል የሚያምር ሰው ነው፣ ልቡን አይቶ ተጸየፈው። ዳዊትም ይሆናሉ ያሉትን ልጆቹን አመጣ፣ አቀረበ። ነገር ግን ኤልያብን አይቶ እግዚአብሔር አልወደደውም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እርሱን አትቅባው አለው። ሁለተኛውን አመጣ፣ ሶስተኛውን አመጣ፣ ሰባቱ ልጆቹን አሰለፈ። በቀንዱ የነበረው ዘይት አይፈላም፣ በመርፈቂያ ውስጥ የነበረው ዘይት አይፈላም። ሳሙኤል ግራ ተጋባ። ሌላ ልጅ ቀርቶሃልን አለው። ሌላ ልጅ ቀርቶሃልን? አባቱ የናቀው እግዚአብሔር ግን ያከበረው ልቡን ያገኘው ሰው በሜዳ ነበረ። በቅኔ ሜዳ፣ በማህሌት ሸለቆ እግዚአብሔርን የሚያከብር እረኛ መሆን የሚችል ሰው ሜዳ ላይ ቀርቶ ነበር። ያን ሰው አባቱ አንድ ትንሹ ቀርቷል፣ እሱ እስኪመጣ አንረፍቅም፣ እሱን አምጣልኝ አለ ሳሙኤል። ትንሹ ብላቴና ዳዊት ገና በሩ ላይ ሲደርስ በቀንዱ የነበረው ዘይት መንፈቅፈቅ ጀመረ። የወደድኩት እንደ ልቤ የሆነ ይሄ ነውና እርሱን ቅባልኝ አለ እግዚአብሔር። ሰው የናቀውን እግዚአብሔር ቀባው። ክብር ለእግዚአብሔር ይሁን። በልቡ ምክንያት፣ በውስጡ ምክንያት፣ በመታዘዙ ምክንያት፣ እግዚአብሔርን በመውደዱ ምክንያት፣ በውስጡ ጉዳይ፣ በውጩ አይደለም፣ በመልኩ አይደለም ወገኖች፣ ባለው ነገር አይደለም፣ በውስጡ ነገር፣ ለእግዚአብሔር ባለው ነገር እግዚአብሔር ዳዊትን ቀባው። ይሄ ዳዊት በዚህ ዳዊት ሶስት ጊዜ ነው የተቀባው። በይሁዳ ላይ ንጉሥ የሆነ ጊዜ ተቀብቷል። እንደገና በጠቅላላው እስራኤል ላይ ሲነግስም ተቀብቷል። አሁን የመጀመሪያውን ቅባት ነው የነገርኳችሁ። ይሄ ከሆነ በኋላ የእግዚአብሔርን የቃል ኪዳኑ ታቦት፣ የክብሩ ማደሪያ ያለችበትን ከተማ የሚያዋርድ ጠላት ተነሳባቸው። ጠላት መጣ። ጎልያድ የሚባል ጠላት ተነሳባቸው። ጎልያድን ለመውጋት የእስራኤል ጀግና ሁሉ ጦር ሜዳ ወጣ። ጎልያድን ለመውጋት፣ ማንን ለመውጋት? የእስራኤልን ክብር ያዋረደውን ጎልያድን ለመውጋት እስራኤል በሙሉ፣ ወንድ የተባለ በሙሉ፣ ውጊያ ይችላል የተባለ በሙሉ፣ ጀነራሎች፣ ኮሎኔሎች፣ መቶ አለቆች፣ አስር አለቆች ሜዳ ወጡ። የውጊያ ስልት የሚያውቁ ሜዳ ወጡ። ወታደራዊውን ሳይንስ የሚያውቁ ጎልያድን ሊወጉ ወጡ። ግን ደፍሮ አንድም ሰው ሊወጋው አልቻለም። ጎልያድ በጀነራሎች ሊወድቅ አልቻለም። ጎልያድ ወገኖቼ በመቶ አለቆችም ሊወጋ አልቻለም። ጎልያድን የሚገጥም አንድ እስራኤላዊ ጀግና ጠፋ። አሁንም ዳዊት ለጦርነት አልተመረጠም። አሁንም ዳዊት በበግ እረኝነቱ ነው ያለው። ስለዚህ አባቱ ጠራውና ለወንድሞች ስንቅ አቀብል ብሎ ላከው። ሲመጣ የእስራኤል ጠላት ጎልያድ በቁመቱ ረጅም፣ ክንዱ የፈረጠመ፣ የእስራኤል ጀግና ሁሉ ፈርቶ የሚንቀጠቀጥለት ወዲያ ማዶ ቆሞ የእግዚአብሔር ክብር የተገለጠበትን ሕዝብ ይሰድባል። ማንን ይሰድባል? የእግዚአብሔር ክብር የተገለጠበትን ሕዝብ ይሰድባል። የእግዚአብሔርን ሕዝብ ያዋርዳል። መቅደሱን ሲያዋርድ አየው ዳዊት። ይሄ ማን ነው አለ። ጀግና ሁሉ ሊያዋርደው ያልቻለ፣ ሰው ሁሉ ሰውን ሁሉ ያሸነፈ ጎልያድ ነው። እኔ ገጥመዋለሁ፣ እኔ ገጥመዋለሁ፣ እኔ ገጥመዋለሁ። በሰው የተናቀ ነው ዳዊት። ወንድሞቹ ምን አሉት? አንቺ ደግሞ ሁልጊዜ ልብሽ ትልቅ ነው። አዎ በእግዚአብሔር ልባችን ትልቅ ነው። ክብር ለእርሱ ይሁን። በቁመታችን አይደለም ድል ካጨበጨባችሁ አጨብጭቡ ወይ ተውት እባካችሁ። አዎ በእግዚአብሔር ልባችን ትልቅ ነው። በእርሱ ስንመካ፣ በእርሱ ስንታመን ወገኖቼ ጠጠራችን ጎልያድን ይጥላል። አዎ ትንሿ ነገራችን ድል እንድናደርግ ታደርገናለች። ሰው ሁሉ ጎልያድን ፈርቶ በነበር እኔ እገጥመዋለሁ። አንቺ ልጅ፣ አንቺ አቡሉ፣ አንቺ ደግሞ ሁል ጊዜ ልብሽ ትልቅ ነው።
እግዚአብሔር ሰው አጭርም ቢሆን ልቡ ትልቅ ነው። በራሱ አይደለም በአምላኩ፣ በሁሉም በሚችል እግዚአብሔር፣ ኤልሻዳይ በሆነ እግዚአብሔር፣ ተራራ በሚንድ፣ ባህር በሚከፍል፣ ታላላቆችን በሚያዋርድ በእግዚአብሔር፣ በሱ ልባችን ትልቅ ነው። በራሳችን አንመካ። ትምክህታችን እግዚአብሔር ነው። እግዚአብሔር ይችላል። ቋጥኝ ያንከባልላል፣ የከበደንን ያቀላል፣ የጨለመውን ያበራል፣ መንገድ ሰርቶ ያሻግራል። ክብር ይሁንለት። የሚመካ በእግዚአብሔር ይመካ። የሚመካ በእግዚአብሔር ይመካ። ዳዊት መልሱ ምን ነበር? የአባቴን በጎች በሜዳ ስጠብቅ አምላኩን አይቶታል። ድብ ጥሏል፣ አንበሳ ገሎ ያውቃል። ትንሹ ብላቴና ዳዊት የአባቴን በጎች በሜዳ ስጠብቅ፣ አዎ ድል እየሰጠ፣ በአንበሳ ላይ ድል እየሰጠ፣ በድብ ላይ ድል እየሰጠ፣ ጠላትን ያዋረድኩበት እግዚአብሔር ከኔ ጋር ነው፣ በራሴ አይደለም። ይሄ ልምድ ስላለኝ እገጥመዋለሁ አለ። እገጥመዋለሁ። ወገኖች ወደ እውነቱ ነገር እንሂድና ዳዊት በጎልያድ ፊት ቀረበ። ጎልያድ ከማዶ ሲያየው አንድ ትንሽ ብላቴና ጠጠር ይዞ ይመጣል። ምን ይዞ ይመጣል? ጠጠር ይዞ ይመጣል። ጦር የለው፣ ጎራዴ የለው። ሳኦል ሞክረው የኔም ብሎታል። አልፈተንኩትም፣ በራሴ ጸጋ ነው የምዋጋው አለ። እግዚአብሔር በጸጋችን እንድንዋጋ ይርዳል። በሰው ጸጋ ምንም ድል ልናደርግ አንችልም። በመመሳሰል አይደለም። ደረጀ ደረጀ ነው። እኔ በራሴ ነው ጠላቴን የምወጋው። አልፈተንኩትም። ሳኦል በአንተ ጦር በአንተ ጋሻ አልዋጋም ጠላቴ፣ በእኔ እግዚአብሔር በሰጠኝ በኔ ቀረበ። በእጁ ሲያይ ድንጋይ ነው ያለው። እኔ ውሻ ነኝ አለው። እኔ ውሻ ነኝ ጠጠር ይዘህ የምትመጣብኝ አለው። የዳዊት መልሱ ምን እንደነበረ ታውቃላችሁ? በጠጠርም አይደለም በወንጭፍም አይደለም የምመጣው፣ አንተ በተገዳደርከው በአባቶች አምላክ በእግዚአብሔር ስም እመጣብሃለሁ አለው። ክብር ለእግዚአብሔር ይሁን። በድንጋይም አይደለም፣ በጉልበቴም አይደለም፣ በእውቀቴም አይደለም፣ በችሎታዬም አይደለም፣ አንተ በተገዳደርከው በአባቶች አምላክ በእግዚአብሔር ስም እመጣብሃለሁ። እንዲህ ብሎ ጠጠሯን ወረወራት። ጠጠሯ እኮ ስትሄድ እንዲህም ብላ ሊሆን ይችላል። ጥሩ ወርዋሪ ላይሆን ይችላል። ዳዊት እንዲህም ብላ ልትሆን ትችላል። ግን የተጣለ ተወረወረችው በማን ስም ነው? በእግዚአብሔር በሉ እስቲ። በማን ስም ነው? በእግዚአብሔር ስም ስለተወረወረች ጎልያድ ወደቀ። ደስ ይበላችሁ። እናንተ ጠጠራችሁን በማን ስም ነው የምትወረውሩት? በማን ጉልበት ነው ጎልያድ ላይ ድንጋያችሁን የምትወረውሩት? ወገኖቼ እግዚአብሔር ተስፋ፣ የሀገሪቱ ተስፋ፣ የቤተ ክርስቲያኗ ተስፋ፣ የኢትዮጵያ ትንሣኤ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ጠላቶቻችን የሚወድቁት፣ የሰው ጠላት የለንም። ዲያብሎስ የሚወድቀው፣ ጎልያድ የሚወድቀው፣ ድንጋዩ የሚከላባለለው በእግዚአብሔር ስም ስንገጥመው ብቻ ነው። ይሄ ደግሞ ልብ አንድ ሲሆን ነው። መንፈስ አንድ ሲሆን ነው። ቃል አንድ ሲሆን ነው። እግዚአብሔርን በመተማመን ስንወጣ ነው። ጠጠሯ ተወረወረች፣ ኢላማዋን አልሳተችም። በእግዚአብሔር ስም ስለተወረወረች ጎልያድ ጭንቅላት ላይ ወደቀች። የእስራኤል ጠላት ወደቀ። ደስ ይበላችሁ። እግዚአብሔርን ሕዝብ ሊያዋርድ የተነሳ ወደቀ። ዛሬም ይኸው ነው። በእግዚአብሔር ሕዝብ ስም የወረወርነው ነገር ሁሉ ይሰራል። በእግዚአብሔር ስም ያደረግነው ሁሉ ይሰራል። ዳዊት እንዲህ አይነት ሰው ነው። ይሄንን እግዚአብሔር አድርጎለታል። እግዚአብሔርን እንዲህ ያጣጣመ ሰው ነው። እግዚአብሔርን ቀምሶ ያየ ሰው ነው። የእግዚአብሔር በረከት የበዛለት ሰው ነው። እግዚአብሔር የሰራለት ሰው ነው። ስለዚህ ምን ብሎ ተናገረ መሰላችሁ? አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር የተመሰገነ ይሁን። አቤቱ ጉልበቴ ሆይ እወድሃለሁ። አቅም ላልነበርከኝ አቅም የሆንከኝ፣ ስልጣን ላልነበርከኝ ስልጣን የሆንከኝ፣ ክብር ላልነበረኝ ክብር የሆንከኝ፣ ጠላቴን ያዋረድኩብህ ጉልበቴ ሆይ አቤቱ እወድሃለሁ። መዝሙር 17 ቁጥር 18 ላይ ይህንን ነው የምታዩት። አቤቱ ጉልበቴ ሆይ እወድሃለሁ። ጉልበታችን እግዚአብሔር ነው። ጉልበታችን እግዚአብሔር ነው። አቅማችን እግዚአብሔር ነው። ይሄ ህዝብ አሜን ማለት አያውቅም። እግዚአብሔር የተመሰገነ ይሁን። አዎ ወገኖቼ፣ ጉልበታችን እግዚአብሔር ነው። ርዕሴን መጨረሻ ላይ ነው የምመጣው። ምንድነው ርዕሴ? በዋጋ በሙሉ ዋጋ ገዝቼዋለሁ ነው። በሙሉ ዋጋ ገዝቼዋለሁ። መጨረሻ ላይ ነው የምመጣበት።
ጉልበታችን እግዚአብሔር ነው። አቅማችን እግዚአብሔር ነው። ለእግዚአብሔር የሚሳነው ነገር የለም። አንዳንድ ተስፋ የሚያስቆርጡ ነገሮች አሉ። እንዴት ይሆናል የምንላቸው፣ ምክንያቱም ሁኔታው ከሚነግረን ነገር ተነስተን፣ ሁኔታው ከሚነግረን ነገር ተነስተን እንዴት ይሆናል፣ ይሄ ጨለማ እንዴት ይበራል፣ ይሄ መንገድ እንዴት ያልቃል የምንላቸው በጣም ልባችንን የሚያደክሙ ብዙ ነገሮች አሉ በዚህ ዘመን። አሁን የኢትዮጵያ ነገር ይቀየራል። አሁን የቤተ ክርስቲያናችን ነገር እንደዚህ የሆነው ነገር ይስተካከላል። አሁን እኔ የታመምኩት በሽታ በእውነት እድናለሁ? ሐኪም ተስፋ አስቆርጦ ተስፋ የለሽም ብሎኛል። ተስፋ የለህም ብሎኛል። እንዲህ የተበጠበጠ የተረበሸ የትዳሬ ነገር ይስተካከላል? የልጆቼ ነገር እንዲህ ግራ የተጋባውበት ነገር፣ አንዳንድ ጊዜ መረጃው ተጨባጩ ነገር እውነታው ነገር ወገኖች እምነታችንን ይበላል። በእግዚአብሔር ስም ሆኜ ግን ልንገራችሁ፣ እግዚአብሔር ግን ከችግሮቻችን ሁሉ በላይ ነው። ክብር ይሁንለት። እኛን ከሚያስጨንቀን፣ እኛን ግራ ካጋባን፣ መፍትሄ የለውም ካልነው በላይ ነው አምላካችን። ለእግዚአብሔር የሚሳነው ምንም ነገር የለም። ክብር ይሁንለት። በሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ የዮሐንስን ወንድም ያዕቆብን ስለ ኢየሱስ ክርስቶስ በመናገሩ፣ ወንጌልን በመስበኩ፣ በዚያ ዘመን ወገኖቼ መስዋዕትነት ተከፍሎ ነውና ኢየሱስ ክርስቶስ ለዓለም የታወቀው፣ አንገቱን በሰይፍ ቀላው ይላል። ያዕቆብን እንደገደለው ሲያዩ አይሁድ ደስ አላቸው። ደስ እንዳላቸው ደስ እንዳሰኛቸው ሲያውቅ ሄሮድስ ቅዱስ ጴጥሮስን ይዞ እንደገና አሰረው፣ አይሁድን ደስ ለማሰኘት። ቅዱስ ጴጥሮስ ታሰረ። የታሰረበት ወህኒው ጥብቅ ነበረ። ከወህኒው ውስጠኛ ክፍል ነው ያስተኛው። እንደገና በግራና በቀኙ ወታደሮች አስተኝቶ በእግር ብረት አስሮ በሁለት ወታደሮች መካከል ያስጠብቀዋል። አሁን መረጃውን ተመልከቱት። ቅዱስ ጴጥሮስ ተይዞ በታሰረበት ወንጀል ቅዱስ ያዕቆብ ተይዞ ምን ሆኗል? ተገድሏል። መረጃው ምንድን ነው የሚናገረው? ቅዱስ ያዕቆብ ከሞተ ጴጥሮስ ምን ይሆናል? ይሞታል። መረጃው የሚነግረን ይሄ ነው። ይሞታል። ነገር ግን በቤተ ክርስቲያን ይላል፣ በማርያም እናት ቤት፣ በማርያም ቤት ስለ ቅዱስ ጴጥሮስ አባቶች ጸሎት ያደርጉ ነበር። ሐዋርያት ጸሎት ያደርጉ ነበር። ጌታ እግዚአብሔር ሆይ ሰንሰለት መቁረጥ የምትችል፣ ነፃ አውጪ እግዚአብሔር፣ ፍትሕ የምትሰጥ እግዚአብሔር፣ ወንድማችን ታስሯል። ሞትን በሕይወት የምትቀይር እግዚአብሔር፣ ወንድማችን ታስሯል። ይጸልዩ ነበር፣ ሌሊት ያለቅሱ ነበር። በዚህ ሰዓት እግዚአብሔር አንድ ነገር አደረገ። የወህኒውን መዝጊያ አነቃነቀው፣ አናወፀው። መልአኩን ከሰማይ ላከ። ክብር ለእግዚአብሔር ይሁን። የእግዚአብሔር መልአክ ከሰማይ መጣ። ቅዱስ ጴጥሮስ ምን ይላል? ቅዱስ ጴጥሮስ የተኛበትን ቦታ በሁለት ወታደሮች መካከል በእግር ብረት ታስሮ ተኝቷል። ቅዱስ ጴጥሮስ ነገ ጧት ሊገደል ነው። እግዚአብሔር መልአኩን ላከና ከመረጃ በላይ በሆነ ነገር ይሞታል ተብሎ የሚጠይቅ ጠበቀውን የእግዚአብሔርን ሰው እስሩን ፈቶ ነፃ አወጣው። ወደምፈልገው ነጥብ ላመጣችሁ ነው። እስሩን ፈቶ አወጣው። እንዲያውም ምን ይላል የእግዚአብሔር ቃል? ቅዱስ ጴጥሮስ ራእይን የሚያይ ይመስለው ነበር ይላል። እና ወደ በሩ፣ ወደ ተዘጋጉት በሮች ሲጠጋ፣ ወደ ተዘጋጉ በሮች፣ ዛሬ የተዘጋጉ ብዙ በሮች አሉ። እግዚአብሔር ይክፈታቸው። ብዙ በሀገር የተዘጋጉ በሮች የሚመስሉ፣ በቤተ ክርስቲያን የተዘጋጉ በሮች የሚመስሉ፣ ለውጥ ሊመጣባቸው የማይመስሉ፣ ጨለማ የሚመስሉ፣ እግዚአብሔር ግን ብርሃን አለው። ወደ በሩ ሲጠጉ በሩ ራሱ ይላል አውቆ ተከፈተ። ምን ብሎ? አውቆ ተከፈተ። በሩ ታዘዘ፣ ማንም ሳይነካው፣ በቁልፍ አይደለም፣ መልአኩ አልነካው። መልአኩ ሲጠጋው ቅዱስ ጴጥሮስ ይዞ በሩ አውቆ ተከፈተ ይላል። በሩ ወለል አለ። እግዚአብሔር በር ይክፈትላችሁ ወገኖች። እግዚአብሔር በር ይክፈትልን፣ በር ይክፈትልን። እግዚአብሔር ትልቅ በር ይስጠን። እግዚአብሔር የተዘጋጋብንን ነገር፣ የተቆለፈብንን ነገር፣ ግራ የተጋባንበትን ነገር እግዚአብሔር አቅጣጫ አለው።
እኔ እናምናለን። በሩ አውቆ ተከፈተ። ከዚያ በኋላ ውጭ አውጥቶ ለቀቀው። አሁን ወደ ሕሊናው ሲመለስ ወንድሞቹ አባቶች የሚጸልዩበትን ቤት ስለሚያውቅ ወደ ሐዋርያት ጉባኤ ሄደ። በዚያ ሄዶ በር ጸፋ። በሩን ሲመታ ሮዴ የምትባል ገረድ እየሮጠች መጥታ በሳንቃው ቀዳዳ አየችው። ድምፁን ሰማች፣ ጴጥሮስ መሆኑን አወቀች። ከደስታዋ ብዛት የተነሳ በሩን አልከፈተችም። በቀጥታ ወደ ሐዋርያት ሮጣ ሄዳ ጴጥሮስ በዚህ ነው አለቻቸው። ምን እንዳሏት ታውቃላችሁ? አብደሻል እንዴ አለ። ይጸልያሉ እኮ ስለሱ። አያችሁ፣ ለምን እየጸለይን እንኳን ሁኔታው የሚነግረንን ነው የምናምነው። እግዚአብሔር የእምነት ኃይል ይስጠን ወገኖች። አስፈታልን ብለው እኮ ይጸልያሉ። አስፈታልን ብለው እየጸለዩ ተፈቶ መጥቷል ብለው ሲሉ አብደሻል እንዴ? ለምን? መረጃው የሚነግራቸው ምንድን ነው? ይሞታል አይደለም? እግዚአብሔር ግን ከመረጃ በላይ ነው። እግዚአብሔር ከምናየው ነገር በላይ ነው። ገብቷችኋል? አልገባችሁም? ዝም አላችኋል። ገብቷችኋል? የምናየው ነገር፣ የሀገር ጉዳይ የምናየው ነገር ወገኖች፣ ሰዎች የዘሩትን እያጨዱ ነው። ቅድም ወንድማችን ሲያስተምሩ ተናግሯል። ሰዎች ሲገቡ የዘሩትን አንተ ኢትዮጵያዊ አይደለህም እንትና ነው ያሉትን እያጨዱ ነው። ስናየው ይሄ ጨለማ ነው፣ እንዴት ይለወጣል እንላለን። እግዚአብሔር ግን ይችላል። እግዚአብሔር ይችላል። ክብር ይሁንለት። ይችላል እግዚአብሔር። ስለዚህ በሕይወታችሁ ከመረጃ በላይ ነው እግዚአብሔር፣ ከመረጃ በላይ ነው። አቤቱ ጉልበቴ ሆይ እወድሃለሁ፣ አቅሜ አንተ ነህ፣ ችሎታዬ አንተ ነህ አለ ዳዊት። ይሄም ብቻ አይደለም። በሌላ ስፍራ ምን ብሎ በእግዚአብሔር ይመካል? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን በሞት ጥላ መካከል ብሄድ። እንዴት የሚገርም ነው ወገኖች! ሞት አለ ወይ? አለ። ክፉ ነገር አለ ወይ? አለ። እኔ በዚያ ውስጥ ባልፍ አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር በወጀብና በአውሎ ንፋስ መካከል መንገድ አለው። እግዚአብሔር በእሳት ውስጥ ለልጆቹ መንገድ አለው። እግዚአብሔር በረሃብ ዘመን ለልጆቹ ጥጋብ አለው። ያመነ ሕዝብ ወገኖቼ ያልፋል፣ ይሻገራል። በሞት ጥላ መካከል ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። የሉቃስ ወንጌል ካስረዘምኩ ይንገሩኝ መምህር። ሉቃስ ወንጌል ምዕራፍ 8 ላይ ስትሄዱ ከቁጥር 41 ጀምሮ ኢያኢሮስ የሚባል አንድ የምኩራብ አለቃ ከ12 ዓመት ጀምሮ 12 ዓመት ሙሉ ልጁ የታመመችበትን ሰው ነውና አዳኝ መጥቷል፣ ፈውስ ተገልጧል፣ ሕይወት በምድር ላይ ይመላለሳል። ጌታችን የተገለጠበት ዘመን ነው። መጥቷል ሲሉት የታመመችበትን ልጁን እንዲፈውስለት እየወደቀ እየተነሳ፣ ልጆች ያላችሁ ሰዎች ስለ ልጅ ታውቃላችሁ። ልጁ እንዳትሞትበት እየወደቀ እየተነሳ በሞት አፋፍ ላይ ደርሳለች። 12 ዓመት ሆኗታል። ዛሬ ግን ብሶባታል። ስሙ ይሰማችሁ። ዛሬ ግን ብሶባታል፣ ልትሞት ነው። ስለዚህ ይሄ አባት ልጁን ማዳን ይፈልጋል። እየወደቀ እየተነሳ እየወደቀ እየተነሳ ጌታችን ኢየሱስ ክርስቶስን አገኘው። እንዲህ አለው፣ ጌታዬ ሆይ ልጄ መሞቷ ነውና ወደ ቤቴ ወርደህ ልጄን ፈውስልኝ አለው። ጌታም እንሂዳ አለ። እንሂድ አለው። ክብር ይሁንለት። እንሂድ እንሂድ አለ። መንገድ ሲጀምሩ ይላል፣ መንገድ ሲጀምሩ ሌላ ሰው ከኋላው መጣና የጨርቁን ጫፍ ነካች። ይቺ ደግሞ የታሪኩን አጋጣሚ ተመልከቱ። ይሄኛው 12 ዓመት ሙሉ ልጁ የታመመበት ሰው፣ ይቺኛዋ ደግሞ ሴት ናት። 12 ዓመት ሙሉ ደም የሚፈሳት ሴት፣ ከ12 ዓመት ጀምሮ ነው የሚለው ወንጌል። ደም የሚፈሳት ሴት ናት። አንድ ቀን ደሟ ቆሞ አያውቅም። ለቅሶ አትሄድም፣ ሰርግ አትሄድም። እንዴት አስጨናቂ! በማህበረሰቡ የተጠላች ናት። በሰው ጋር መኖር አትችልም። ስለዚህ ይቺ ሴት ገንዘቧን ሁሉ ትዳሯን ሁሉ ለባለመድኃኒቶች ገፍግፋ የጨረሰች ተስፋ የቆረጠች ሴት ናት። እግዚአብሔር ተስፋችን ነው። ኢየሱስ ክርስቶስ ተስፋችን ነው። ተስፋችንን ያለመለመ የእሱ መገለጥ ነው። ክብር ይሁንለት። ከሞት በስተቀር ወደ መቃብር ከመውረድ በስተቀር ተስፋ ላልነበረው የሰው ልጅ አምላካችን መድኃኔዓለም ከድንግል ወላዲተ አምላክ ተወልዶ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ተስፋ ላልነበረን ተስፋ ሆነን። ክብር ለእርሱ ይሁን። ይሄ ጌታ እንደመጣ ስለሰማች መድኃኒት ተገልጧል ሲባል ወገኖቼ መጣች።
ስትመጣ ተሸሽጋ ነው የመጣችው። እንዴት ሆና እንደነካችሁ አይታወቅም። ምን ይላል ቃሉ? ሰዎች ያጋፉትና ያጨናንቁት ነበር ይላል። ያጋፉትና ያጨናንቁት ነበር። ያ ዘመን ጌታችን በሰው ሰውኛው ሲታይ ዝነኛ የነበረበት ዘመን ነው። በቃ ከእርሱ ጋር መዋል ዝነኛ የሚያሰኝ ነው። አንዳንድ ጊዜ እኛ ንግስ ላይ ነበርኩ እኮ ብለን ማህተም የምናሳይበት ማለት ነው። ግን ከንግሱ ምንም በረከት አልተቀበልም። ለምን? በእምነት አይደለም የምንመጣው። ቅዳሴ ላይ ነበርኩ፣ ግን ቅዳሴ ላይ ውለን ሳንቆርብ ነው የምንወጣው። ቅዳሴ ላይ ነበርኩ ግን ማህተም እናሳያለን። እግዚአብሔር ከዚህ ያውጣ፣ ከበረከቱ ያሳትፈን እግዚአብሔር። ቅዳሴ ላይ መሆናችን ስጋውን ልንበላ ደሙን ምንድን ነው? ህይወት ነው። ስለዚህ ያጋፉት ነበር፣ ያጨናንቁት ነበር። ብዙ ህዝብ ያጋፉታል፣ ያጨናንቁ። በሚያጋፉትና በሚያጨናንቁት ሰዎች መካከል ቀስ ብላ የጨርቁን ጫፍ ነካች ይላል መጽሐፍ ቅዱስ። የጨርቁን ጫፍ ስትነካ የደሟ ምንጭ ወዲያው ቆመ። ክብር ለእግዚአብሔር ይሁን። ያስጨነቃት ቆመ። የጨርቁን ጫፍ ስትነካ የደሟ ምንጭ ደረቀ። አሁን ጌታ ቅድም ወዴት እየሄደ ነው? ወደ ኢያኢሮስ ቤት እየሄደ ነው። ከሚሄድበት ቆመ፣ ቆመ። የሚገርም ነው። የአንድ ሰው ችግር አቆመው ጌታችን። ቆመና ምን አለ? የዳሰሰኝ ማን ነው? የዳሰሰኝ ማን ነው? ሐዋርያት ተገረሙ። በተለይ ቅዱስ ጴጥሮስ ፈጣን መልስ ሰጪ ነው። እግዚአብሔር በየዘመናት ሁሉ ለእግዚአብሔር ፈጣን መልስ የሚሰጡ ሰዎችን ያስነሳል። ፈጣን፣ ጌታ ሆይ ይሄ ሁሉ ሰው እያጨናነቀ እያጋፋ የዳሰሰኝ ማን ነው እንዴት ትላለህ አለው። ኃይል ከኔ ሲወጣ ተሰምቶኛል። ምን ኃይል ከኔ ሲወጣ ተሰምቶኛል። የዳሰሰኝ አንድ አለ። ወገኖቼ ለማጋፋት እንዳንመጣ ይሄ ትልቅ ጉባኤ ነው። ግን ነክተነው ይዘነው ዳሰነው አምላካችንን ኃይል ከሱ ወጥቶ ተፈውሰን እንድንወጣ እግዚአብሔር ይርዳን። አዎ፣ ለመምጣት ብቻ እንዳንመጣ፣ ለመገኘት ብቻ እንዳንገኝ፣ ጥምቀትን እንደ ባህል እንዳናደርገው ጌታችን በዚህ አለ፣ ይመላለሳል በመካከላችሁ። በእምነት አይኖች ካያችሁ እግዚአብሔር አለ። ሁለትና ሶስት ሆናችሁ በተሰበሰባችሁበት እኔ እገኛለሁ ብሎናል። እግዚአብሔር በዚህ አለ። ነክተነው እንድንወጣ፣ ዳሰነው እንድንፈወስ፣ ቁስላችን ተነክቶ እንደ ቆሰልን እንዳንወጣ፣ ልባችሁ የቆሰለ፣ ውስጣችሁ ያዘነ፣ ሕይወታችሁ የደከመ፣ የዛላችሁ፣ በፋይናንሳችሁ የዛላችሁ፣ በልጅ አስተዳደግ የዛላችሁ፣ በትዳራችሁ የዛላችሁ፣ በአገር ጉዳይ የምታነቡ፣ በቤተ ክርስቲያን ጉዳይ የምትጸልዩ ሳንነካ እንዳንወጣ እግዚአብሔር ይርዳል። የዳሰሰኝ ማን ነው አለ። ቆመ። አሁን እዛ ጋር ልጁ ልትሞትበት ያለች ሰው ያለ ሰው የሚፈጥን አለ። እዚህ ጋር ደግሞ እችኛዋ ደግሞ መድኃኒት ፈልጋለች። ነካችና የዳሰሰኝ ማን ነው? ይሄን ያነሳሁት ለምንድን ነው? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ላይ ስልጣን ያለው ጌታ ነው። የትም ሆኖ በበሽታ ላይ ብቻ አይደለም፣ በሞት ላይ ባለስልጣን ነው። የደረቁ አጥንቶች በኢየሱስ ክርስቶስ ስም ይለመልማሉ። አዎ፣ የተቀበሩ ነገሮች በእግዚአብሔር በአምላካችን ስም እንደገና ሕይወት ይዘራሉ። ቀብራችሁ ቆፍራችሁ የቀበራችሁት አልቆለታል ያላችሁት ተስፋ የቆረጥንበት ነገር በእግዚአብሔር ስም እንደገና ሕያው ይሆናል። ለእግዚአብሔር ይቻለዋል። እግዚአብሔር ትንሣኤ ያለው አምላክ ነው። ቆመና የዳሰሰኝ ማን ነው አለ። ጌታ ሆይ ይሄ ሁሉ ሕዝብ እያጋፋህና እያጨናነቀ የዳሰሰኝ ማን ነው ትላለህን? አለው። ኃይል ከኔ ሲወጣ ተሰምቶኛል። ይሄ ደስ ይለኛል። ኃይል ከኔ ሲወጣ ተሰምቶኛል። የዳሰሰኝ አንድ አለ አለ። በዚህ ጊዜ እንዳልተሸሸገች ስታውቅ ድናለችና መጥታ ጌታ ሆይ እኔ ነኝ ብላ ፊቱ ወደቀች ይላል። ልጄ ሆይ እምነትሽ አድኖሻልና በሰላም ምንሽ አድኖሻል? ምንሽ? እምነትሽ አድኖሻልና በሰላም ሂጂ አላት። ወገኖቼ እምነታችሁ ምን ያክላል? እምነታችን እንዴት ነው? ይሄን ካለ በኋላ ልክ እሱ መንገዱ ሊጀምር ሲል ከኢያኢሮስ ቤት ሰዎች እየሮጡ መጡ። ምን አሉ? መጡና መምህሩን አታድክመው፣ ልጅህ ሞታለች አሉት። አምላካችን በታመመ ላይ ብቻ አይደለም፣ በሞተ ላይ ስልጣን አለው። ምስጋና ይሁንለት። ለሰዎቹ መምህሩ ለሰዎቹ በታመመ ላይ ብቻ ባለስልጣን ነው። እሱ ግን በሞት ላይ ባለስልጣን ነው። የሞትን መዝጊያ የሰበረ እሱ ነው። ሲኦልን የበረበረ እሱ ነው።
ከሞት ነፃ ያወጣን እሱ ነው። ክብር ለአምላካችን ይሁን። ሞቶ አጸደቀን፣ ሞቶ ትንሣኤን ሰጠን ተነስቶ። መምህሩን አታድክመው፣ ልጅህ ሞታለች አሉት። ይሄ አሁን ወላጅን ተስፋ ያስቆርጣል። ይሄን ሲሰማ ጌታ ኢየሱስ ክርስቶስ ምን አለ? ኢያኢሮስ እመን እንጂ አትፍራ በሉ እስቲ። እመን እንጂ፣ እመን እንጂ። እንግዲያውስ እናንተም እመኑ እንጂ አትፍሩ። ክብር ለእግዚአብሔር ይሁን። እመን እንጂ አትፍራ፣ እመን እንጂ አትፍራ። አምላክ ኤልሻዳይ ነው። ጌታ ድል አድራጊ ነው። ኢየሱስ ክርስቶስ በሞተ ነገራችን ላይ ባለስልጣን ነው። አዋጅ፣ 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 አዋጅ! እግዚአብሔር ይችላል፣ ይችላል። ሞተ ባልነው፣ ተቀበረ ባልነው፣ አብቅቷል ባልነው፣ በአገር ጉዳይ፣ በቤተ ክርስቲያን ጉዳይ፣ በግል ጉዳይ እግዚአብሔር ባለስልጣን ነው። ሕያው አምላክ እናመልካለን። አትፍራ አለው። ወረዱ ወደ ኢያኢሮስ ቤት። ወደ ኢያኢሮስ ቤት ሲገቡ ልጅቱ ሞታለች አሉት። አዎ፣ እናቷን አባቷን ከደቀ መዛሙርቱ ሶስቱን ያዘና ወደ ተኛችበት ክፍል ሲገባ ሳቁበት ይላል። ለምን? በእነሱ ፊት ሞታለች። ገባና ተነሺ አላት። ተነሳች። ምግብ ስጧት አለ። በላች። እግዚአብሔር ይመስገን። በሞት ጥላ መካከል ብናልፍ እግዚአብሔር ከኛ ጋር ነውና ክፉን አንፈራ። አሁን ዳዊት ነው እንደዚህ ነው ያለው። የዳዊት ሕይወት ነው ወደዚህ ያመጣል። እንዲህ ያለ ዳዊት ምንድን ነው ያለው? አቤቱ ጉልበቴ ሆይ እወድሃለሁ አለ። የተከናወነለት በእግዚአብሔር ጠጠር ወርውሮ ጠላቱን የጣለ፣ የእስራኤልን ስድብ ያራቀ ሰው፣ በሞት ጥላ መካከል ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም ያለ ዳዊት አንድ ነገር መጣ። ወደ ርዕሴ ልወስዳችሁ ነው። በተለይ በዘዳግም 11 ላይ ስትሄዱ እግዚአብሔር ቃል ምን ይላል? በበላህና በጠጣህ ጊዜ፣ ነገር በተሳካልህ ጊዜ፣ ነገሮች በሆኑልህ ጊዜ የትላንቱን አምላክህን፣ ይሄን የሰጠህን፣ ድሃ በነበርክበት ጊዜ ያሰበህን አምላክህን አትርሳ ይላል። ነገር በተሳካላችሁ ጊዜ እግዚአብሔርን እንዳትረሱ። ነገሮች በሆኑላችሁ ጊዜ አምላካችሁን ውለታ እንዳትረሱ። እግዚአብሔር ውለታውን እንድንቆጥር ይርዳን። ያን ያደረገለትን እግዚአብሔርን ረሳና እግዚአብሔርን ትቶ ዳዊት ጠላት ቢመጣብኝ ስንት ወታደር አለኝ ሊኖረኝ ይችላልና ህዝቡን ቁጠሩ አለ። ህዝቡን ቁጠሩ አለ። በዚህ ጊዜ ህዝቡን ሊያስቆጥር ሲነሳ ቢመክሩትም እምቢ አለ። ቁጠሩ፣ ስንት ሰራዊት አለ። በኋላ እኮ ይሄ ነገር ሲገባው ንጉሥ በሰራዊቱ ብዛት አይድንም ብሏል። ራሱ ነገሩ ሲገባው ከተቀጣ በኋላ ንጉሥ በሰራዊቱ ብዛት አይድንም ብሏል። ሰራዊቴን ቁጠሩልኛል። አትቁጠር አሉት። እቆጥራለሁ። አስቆጠረ ሰራዊቱ። በዚህ ጊዜ በሰራዊቱ እግዚአብሔር ቆጠራውን አይደለም የጠላው። ዳዊት ውስጥ አሁን የዳዊት ልብ ተቀየረ ማለት ነው። ቅድም ያየነው የዳዊት ልብ ልቡ ከእግዚአብሔር ላይ ተነስቶ በራሱ መመካት ሲጀምር፣ እግዚአብሔርን ትቶ ወደ ራሱ ሲመለከት፣ ሰራዊቴ፣ ችሎታዬ፣ ይሄ ነው የሚጥለን ወገኖች። ችሎታዬ፣ ብቃቴ ስንል፣ ጸጋውን ስንጥል ያን ጊዜ እግዚአብሔር ቅር ይለዋል። በዚህ ጊዜ ነው በዳዊት ላይ እግዚአብሔር አዘነ። አዘነና ነቢይ ላከበት። ምን አለው? ምረጥ አለው። ምረጥ፣ በሶስት ነገር ልቀጣህ ነው አለው። የመጀመሪያው በጠላቶችህ እጅ አሳልፌ እሰጥሃለሁ፣ ጦርነት አመጣብሃለሁ። ሁለተኛው ምንድን ነው? ለጠላቶች አሳልፌ ለምርኮ እሰጥሃለሁ። ሶስተኛው በአንተም በሕዝብም በሀገርም ላይ እኔ መቅሰፍት አመጣብሃለሁ አለ። ዳዊት መረጠና በሰው እጅ ከመውደቅ ይልቅ በእግዚአብሔር እጅ መውደቅ ይሻላል ብሎ መቅሰፍቱን መረጠ ይላል። ልክ ነው። ሰው ጨካኝ ነው ወገኖች፣ ሰው ጨካኝ ነው። እግዚአብሔር ቢጨክን ይምራል። ክብር ለእርሱ ይሁንለት። የሚራራ አምላክ ነው እግዚአብሔር። በሰው እጅ ከመውደቅ አምላኬ ሆይ በአንተ እጅ መውደቅ ይሻለኛል ብሎ የእግዚአብሔርን ቅጣት መረጠ ይላል። ቸነፈሩ ሲጀምር ዳዊት መጮህ ጀመረ ወደ እግዚአብሔር። እንደሚምር ያውቃል እግዚአብሔር። በዚህ ጊዜ እግዚአብሔር አሁንም በነቢዩ መልእክት ላከለት። በአውደ ኦርና፣ አዎ፣ ኦርና የሚባል ሰው ስንዴ የሚወቃበት አውድማ አለ። በዚያ አውድማ ላይ ሂድና መስዋዕት ሰዋልኝ፣ መቅሰፍቱ ይቆማል አለው እግዚአብሔር። በሙሉ ዋጋ ገዝቼዋለሁ የሚለውን ለማምጣት ነው። ሂደህ በእሱ አውድማ ላይ መስዋዕት ሰዋልኛል። ዳዊት ወደ አውደ ኦርና አውድማ ወረደ። ወደ አውደ ኦርና ወረደ። በዚያ ሲደርስ ኦርና ስንዴ ይወቃል።
ዳዊት ንጉሥ ነው። ዳዊትን ሲያይ በዚህ በአውድማህ ላይ መስዋዕት ለእግዚአብሔር ልሰዋ ነው ሲለው ዳዊት ስንዴውን ለመስዋዕት፣ በሬዎቹን ለመስዋዕት፣ ይህንን የምሰራበትን የእርሻ መሳሪያ ፈልጠህ ለማገዶ አውድማውንም መሰዊያ አድርገው ውሰደው አለ። አይደለም በነፃ አይደለም፣ በሙሉ ዋጋ፣ በሙሉ ዋጋ፣ እስቲ በሙሉ ዋጋ ገዛዋለሁ በሉ። በሙሉ ዋጋ እገዛዋለሁ ብሎ ዳዊት በሙሉ ዋጋ ገዝቶ መስዋዕትን ለእግዚአብሔር አቀረበ። መቅሰፍቱ ቆመ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እኛ ወገኖቼ መቅሰፍት ሞት ከኛ የቆመው ኢየሱስ ክርስቶስ ሙሉ ዋጋ ስለከፈለብን ነው። ሙሉ ዋጋ ሕይወቱን ከፈለ። ሙሉ ዋጋ ሕይወቱን ሰጠ። ክብር ይሁንለት። ሞት መቅሰፍት ቆመ፣ መከራ ቆመ፣ ፍርሃት ቆመ፣ ጭንቀት ቆመ፣ ግራ መጋባት ቆመ። እግዚአብሔርን ያለው ዛሬ ሙሉ ዋጋ የተከፈለብን ነው። መጽሐፍ ቅዱስ ስለዚህ ሲናገር ምን ይላል? በአንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ የክቡር ደም እንደተዋጃችሁ አታውቁምን? ጌታችን የእኛን ቦታ ወስዶ በእኛ ፋንታ መድኃኒታችን ኢየሱስ ክርስቶስ ወገኖች በራሱ ክህነት ራሱ የመስዋዕቱ በግ ሆኖ ደግሞ መስዋዕቱን የሚቀበል በሰማይ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ሆኖ መርገማችንን ከኛ ላራቀ ክብር ለእርሱ ይሁንለት። መስዋዕት ለማቅረብ ክህነት ያስፈልጋል። ሊቀ ካህናት ራሱ ነው ወገኖች። መስዋዕቱን ለማቅረብ ደግሞ በግ ያስፈልጋል። የመስዋዕቱ በግ ራሱ ነው። መስቀሉን መሰዊያ አድርጎ በመስቀሉ ላይ ራሱን በራሱ ክህነት አቅርቦ በላይ በሰማይ ደግሞ መስዋዕት የሚቀበል ያስፈልጋል። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ሆኖ መስዋዕቱን ተቀብሎ ከራሱ ጋር አስታረቀን። ክብር ለመድኃኔዓለም ይሁን። በሙሉ ዋጋ ገዛን አምላካችን፣ በደም ዋጋ ገዛን። እንግዲህ የራሳችን አይደለንም። የማንን? የማንን? የራሳችን አይደለንም። ከንፈራችን የኛ አይደለም፣ ልባችን የኛ አይደለም፣ ብልቶቻችን የኛ አይደለም። ልንጣላ አልተፈቀደልንም፣ ልንባላ አልተፈቀደልንም። የክርስቶስ ነን። እግዚአብሔር እንዲከብርበት የእግዚአብሔር ዕቃዎች ነን። በሙሉ ዋጋ ተገዝተናል። ሌላ ልጨምርላችኋል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ። ክብር ይሁንለት። በበረት ተወለደ፣ መስዋዕት ከፈለ፣ በሙሉ ዋጋ ሊገዛ። በማዕከለ ዮርዳኖስ ቆሞ ወገኖቼ እከብር አይል ክቡር፣ እጸድቅ አይል ጻድቅ፣ እነግስ አይል ንጉሥ፣ የእኛ ጌታ እኔና እናንተን ጥምቀት ሊባርክ ተጠመቀ። ክብር ይሁንለት። በመስቀል ላይ ሞተ ጌታችን። ሞትን ድል አድርጎ ተነሳ። በሙሉ ዋጋ ገዛን። እኛ የራሳችን አይደለንም፣ የእግዚአብሔር ነን። እስቲ የእግዚአብሔር ነን በሉ። የእግዚአብሔር ነን በሉ። ስለዚህ የእግዚአብሔር ከሆነ ደግሞ ፍርሃትም የለም። ለምን? አምላካችን ምሉዕ በኩለሄ በሁሉ ስፍራ አለ። አምላካችን የኤልሻዳይ ሁሉን ቻይ ነው። የሚሳነው ነገር የለም። አምላካችን ፍቅር ነው። እንደ በደላችን የማይከፍለን፣ የማይተሳሰበን፣ የሚምር። ኃጢአት ስሩ እያልኩ አይደለም። በምንም በደል ውስጥ ብንገኝ ግን እግዚአብሔር ሰው አይጠላም። ሰው ራሱን ጠልቶ ነው ንስሐ ሳይገባ የሚሞተው። ተመለሱ ይላል፣ ግቡ ይላል። ለምን? የእርሱ ነን። ሁልጊዜም የእርሱ ነን። በተቀደስን ዕለትም የእርሱ ነን። በወደቅን ዕለትም የእርሱ ነን። ስሙ፣ በደኸየን ጊዜም የእርሱ ነን። ሀብታም በሆን ጊዜም የእርሱ ነው። ልባችን አንዳንድ ጊዜ የተመቸው ለእግዚአብሔር በመሰለን ቀንም የእርሱ ነን። አንዳንድ ጊዜ ያመፅን በመሰለን ቀንም የእርሱ ነን። ለዚህ ነው የዋልነው። የኃጢአተኛ መመርመሪያ ኤክስሬ እዚያ በር ላይ ቢኖር ማን ይገባል? ማን ይገባል? አዎ፣ የመጀመሪያው ሰውዬ እኔ መጀመሪያ ገብቼ ከሆነ እኔ ላይ ሲጮህ አጥፍቼ እገባለሁ እንጂ እኔም ይጮህብኝ እንደናንተው ነኝ። እግዚአብሔር ያድንን። ማን ይገባል? ምሕረቱ አስገባን፣ ፍቅሩ አስገባን። ወገኖች፣ ወረት በሌለው ፍቅር ኢየሱስ ክርስቶስ ወደደን። እግዚአብሔር ይወዳችኋል። እስቲ እግዚአብሔር ይወደኛል በሉ። ከልባችሁ በሉ። ከልባችሁ እግዚአብሔር ይወደናል። ስለወደደን ነው ያለነው። በደግነታችን አይደለም። ስለወደደን ሞተልን። እግዚአብሔር ዓለሙን ወደደ፣ እንዲሁ ወደደ ነው የሚለው መጽሐፍ ቅዱስ። አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለሙን ወደደ። እንዲሁ ያለምንም ክፍያ እንዲሁ ወደደን። ዛሬም እንዲሁ ይወደናል። እንዲሁ ይወድሻል እህቴ። ስለዚህ እግዚአብሔር በዋጋ ገዝቶናል ስንል እኛ የኛ አይደለንም ማለት ነው። እንደፈለግን ልናደርገው አንችልም ሰውነታችን። እንዲሁ ደግሞ ልንፈራም አይገባም። ለምን? የእግዚአብሔር ነን። እምነት ነው የሚያስፈልገው። አንድ ብቻ ምሳሌ ተናግሬ ያበቃል። ነግሬያችሁ ሊሆን ይችላል። እኔ መቼም ብዙ አወራለሁ።
እግዚአብሔር ይማረኝ። እሺ እናንተንም እግዚአብሔር ይማራችሁ። አዎ። እና እያበቃው ነው። እዛ ጋር ይገላምጡኛል እሳቸው። ለነገሩ ጥሩ ለእናንተ ነው ብዙ ቢወራባችሁ እናንተ ያው ትንሽ ይበቃችኋል ብለው ስላሰቡ ነው። ብዙ ደግሞ ስለተማራችሁ ሌላም ደግሞ ስላለ ብዙ የቋጠሩ ሰዎች ስላሉ እነሱም ማውጣት ስላለባቸው እኔ መጨረስ አለብኝ። እና ሰውየው እግዚአብሔርን የሚያመልክ ሰው ነው። እግዚአብሔርን በጣም ያውቃል። እግዚአብሔርን ያውቃል። እና አንድ ቀን ውሃ ሊሻገር ሲሄድ ከላይኛው ሀገር የዘነበው ደራሽ ውሃ መጣና እሱ የሚሻገርበትን ማቋረጫ ደፈነው እና ኃይለኛ ጎርፍ ሆነ። አሁን ማዶ መሄድ ይፈልጋል፣ ግን ውሃው ዳር ቆመና መሻገር ስላልቻለ እግዚአብሔር ሆይ የምሻገርበት እንደው እባክህ አንድ ዘዴ ፍጠርልኝ ብሎ መጸለይ ጀመረ። ልክ ነው፣ መጸለይ አለበት፣ እግዚአብሔር ያሻግራል። በዚህ ጊዜ ከላይኛው አገር የዘነበው ዝናብ ትልቅ ጉቶ እያንከባለለ ይዞ መጣ እሱ ወዳለበት። እግዚአብሔር የላከልኝ በዚህ ላይ ተንሳፍፌ እንዳልፍ ነው አለና ጉቶ ላይ ፍጥጥ አለ። አሁን ትንሽ መሀል ላይ ሲደርስ ድምፅ መጣ። አንተ ሰው፣ አንተ ሰው፣ አንተ ሰው የሚል ድምፅ መጣ። ዝም። ደገመና ጠራው። ዝም። እንዲህ በጭው ባለ ባህር ላይ ውሃ ላይ አሁን አጋንንትስ ቢሆኑ የሚጠሩ ያለ ዝም። ደገመና ለሶስተኛ ጊዜ አንተ ሰው፣ አንተ ሰው ሲለው አንተ የምትጠራኝ ማነህ አለ። ቅድም በጨነቀ ጊዜ መሻገሪያ ብልሃት ፍጠርልኝ ያልከኝ አምላክህ እግዚአብሔር ነኝ አለው። አምላኬ ሆይ ጌታዬ ሆይ ምን እንዳደርግ ትፈልጋለህ አለው። ትታዘዛለህ? አዎ። እንግዳው ጉቶውን ልቀቅና በባህሩ ላይ በእግርህ ሂድ። አይ ጌታዬ ሆይ ጉቶ ተመችቶኛል፣ በሱ ልሻገር። አይደለም፣ ታምንብኛለህ? አምንብሃለሁ። ታምንብኛለህ? አምንብሃለሁ። እንግዳው ጉቶውን ልቀቅና በባህሩ ላይ በእግርህ ሂድ። አይ ጉቶውንማ አንተንም አምናለሁ፣ ጉቶውንም አልለቅም። እንዲህ ነን ብዙዎቻችን። አንዱን መልቀቅ አለብን። ወይ እግዚአብሔርን ማመን ነው ወይ የተንጠለጠልንበትን ጉቶ መልቀቅ ነው። እግዚአብሔር እንዲሰራ ከፈለጋችሁ እምነት ብቻ ነው በቂ። ትምክህታችንን እንጣል፣ እግዚአብሔር ይርዳን። የተመካንበትን የምንኮራበትን ነገር እንጣል፣ በእግዚአብሔር እንመካ። ያን ጊዜ ጠጠራችን ጎልያድን ይጥላል። ያን ጊዜ ሸለቋችን ይሞላል። ያን ጊዜ ድካማችን ይበረታል። ስሙ፣ እኛ የድል ሕዝብ ነን፣ የኪዳን ሕዝብ ነን፣ በደሙ የተዋጀን ሕዝብ ነን። የእግዚአብሔር ምርጥ ዕቃዎች ነን። ተራ ሕዝብ አይደለም፣ ምናምንቴ አይደለንም። ሰማችሁ? ኢትዮጵያውያን ስሙ፣ እኛ ምናምንቴ አይደለንም፣ የእግዚአብሔር ሕዝብ ነን። በዋጋ የተገዛን ሕዝብ ነን። እግዚአብሔር የሚቆረቆርልን ሕዝብ ነን። ለዚህ ነው እምነት በጠፋበት ከተማ ወገኖች፣ ግብረ ሰዶማውያን በሰለጠኑበት ሀገር፣ እግዚአብሔር የለም በሚባልበት ሀገር በዚህ ክብር ያስቀመጣችሁ እግዚአብሔር ስለሚወደን ነው። ስለ የኪዳን ሕዝብ ነን። መጽሐፍ ቅዱስ ላይ ሂዱ። በልቡናው ሰሌዳ የተጻፍን ሕዝብ ነን። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። የምትወዱት ልጅ እኮ ነው። ብዙ ልጅ እያላችሁ የምትወዱት ልጅ ካለ ሁሌ አፋችሁ ላይ ይመጣ። ልጅ ያላችሁ ሰዎች አላችሁ? ለካ እናንተ የላችሁም፣ እኔ ብቻ ነኝ ያለኝ። የምትወዱት ልጃችሁ ሁልጊዜ አፋችሁ ላይ። ኢትዮጵያ በእግዚአብሔር ልብ የተወደደች ሀገር ናት። ግን እንደተወደደች እየኖረች አይደለም። እንደተወደደ ሕዝብ እንኑር። እንደ እግዚአብሔር ሕዝብ እንኑር። የኪዳን ሕዝብ ነን። እግዚአብሔር የሚቆረቆርልን ሕዝብ ነን። ክብር ለእርሱ ይሁንለት። ምርጫው የኛ ነው። አንድ ልጨምርና ላብቃ። አዎ፣ አበቃ። ምርጫው የኛ ነው። ቺን ታውቃታለህ። ምርጫው የኛ ነው። የድሮ መምህራን አባቶቼ ያውቃሉ። ብዙ አሁን ዶክተሮች እዚህ መካከል በእድሜ ጠና ያላችሁ ሰዎች ካላችሁ በቤተክርስቲያኗ ትምህርት ውስጥ ነው ያለፋችሁ። ውዳሴ ማርያም ደግማችሁ፣ ዳዊት ደግማችሁ፣ አንዳንዶቻችሁም ቅኔ ቆጥራችሁ በብዙ ነገር ውስጥ ያለፋችሁ ናችሁ። ለዚህ ለሊቅነት የበቁ ብዙ ትላልቅ የእግዚአብሔር ሰዎች፣ የሀገር ሰዎች፣ አንቱ የሚባሉ ዶክተሮች፣ ፕሮፌሰሮች የጥንቶቹ በዚህ ውስጥ ነው ያለፉ። ቤተ ክርስቲያኒቷ የትምህርት ሚኒስቴርም ነበረች። አባታችን ብፁዕ አባታችን አቡነ መልከ ጼዴቅ ብዙ ጊዜ እንደሚናገሩ እና እነ የኔታ ለልጆቻቸው ፍቅር አላቸው፣ ልጆቹም ለመምህራኖቻቸው ፍቅር አላቸው። ስለዚህ ሁል ጊዜ የሚማሩት ተማሪዎች የኔታ ብልጥ ሲሆኑባቸው ነው የሚያዩትና ዛሬ እንጠበብባቸው በመምህራችን ላይ አሉና እኛ እናሸንፋቸው ብለው ዘዴ ፈጠሩ። ምን የሆነ ነገር እንደብቅና ብብታችን ስር መተን ምን ይዘናል እንበላቸው። ካወቁብን በለጡን ማለት ነው፣ ካላወቁ ግን አሸነፍናቸው ማለት ነው። ቅጠል ቆርጠው ብብታቸው ስር ይዘው መጡና የኔታ ምን ይዘናል አሏቸው። ልጆች ቅጠል ይዛችኋል አሏቸው።
አወቁባቸው። በሌላ ጊዜ ደግሞ ድንጋይ ደበቁና መጡ። ምን ይዘናል? ድንጋይ ይዛችኋል። አወቁ መምህሩ። በሌላ ጊዜ ሌላ ነገር መኮ አልቻሉ። መጨረሻ ምን አሉ? ወፍ በወጥመድ እንያዝ። ወፍ በወጥመድ ይዛችሁ ታውቃላችሁ? ድሮ ስጥ ሲሰጣ እዛ ጋር እንደዚህ ጎርበብ ያለ ነገር እናስቀምጥና እሱ ላይ እንጨት ተክለን ገመድ እናስርና ርቀን እንቀመጣለን። ወፏ ስጡ ልትበላ ስትገባ ሳብ ስናደርገው ላዋ ላይ ድፍት ይላል። እኒህ ስንጫወትባት እንውልና ማታ እንለቃታለን። የዛሬ ልጆች ይሄን ያደረጉ እንደሆነ አላውቅም። ወፍ በወጥመድ ይዘን እንምጣና እንደብቃት። አሁን የኔታ ምን ይዘናል እንበላቸው። አውቀው እንደ ድሮ ካላወቁ አሸነፍናቸው። አውቀው ወፍ ይዛችኋል ካሉ ወፊቱ ነፍስ አላት የላትም እንበላቸው። ነፍስ አላት ካሉ ብብታችን ስርና ጨምቀን እንገላታለን። ነፍስ የላትም ካሉ ደግሞ ነፍስ አላት እንለቃለን። ዛሬ ነው የምናሸንፈው አሉና ወፍ ይዘው መጥተው የኔታ ምን ይዘናል አሏቸው። ልጆች ወፍ ይዛችኋል። የኔታ ወፊቱ ነፍስ አላት የላትም? ነፍስ አላት ካልኩ ሊገሏት ነው አሉ መምህሩ። ነፍስ የላትም ካልኩ አላት ሊለቋት ነው። ልጆቼ አሏቸው፣ የነፍሷማ ነገር በእጃችሁ ነው አሏቸው። ምን ለማለት ፈልጌ ነው? የነፍሳችን ነገር፣ የብርታታችን ነገር፣ የጉልበታችን ነገር ከኛ ነው። እግዚአብሔር ሁሉን ሰርቶ ጨርሶታል። ክብር ለእርሱ ይሁን። ክርስቶስ ሊሞት ዳግመኛ አይመጣም። በዋጋ ገዝቶናል። ወስደን መኖር፣ ወርሰን መኖር፣ ኃይለኛ መሆን፣ ኃያል መሆን ከኛ ይቀራል፣ ከኛ ይሆናል። እግዚአብሔር ይርዳን። የአባቶቻችን በረከት ቃል ኪዳን ይደርብን። ጸጋውን ለሁላችንም ያብዛልን። ምሕረቱን በሁላችን ላይ ያብዛ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁል ጊዜ በእኛ ጸንታ ትኑር። እግዚአብሔር ይባርካችሁ።